ያየሁት ህልም በስመ አብ ምን እንደሆነ እኔ እንጃ። የሆነ ነገር ሲያሳድደኝ አልጋህን ቀይር፣ አልጋህን ቀይር።
ስመጣ ማታ እንኳን ከሆነ በሞባይል እንደዚህ አብርቼ እያነበብኩ ነው የምመጣው።
አንተ በጣም ትቀልዳለህ። በጣም በጣም።
ብለሽ አሁን ያለውን የሰውን የፍቅር ግንኙነት ከዶሮ ያነሰ ነው ብለሽ ጀጅ ያደረግሽው በዛ አረዳድሽ ነው ማለት ነው።
አንቺ ዝም ስንልሽ እኮ ኮካ
ሂፕሆፑን ላራመድክ ቦላሌውን ትተህ ሲኪኒውን ላረክ።
እኔ እንጃ እኔ ከየት እንደተማርከው፣ ግን እኔ እንደዚህ አፍ ሲከፈት አይቼ አላውቅም።
እንዲህ ጭቅቅት ያለ አልጋ ውስጥ፣ የማይመች አልጋ ውስጥ፣ ሁኔታዎች ባልተመቻቸ አልጋ ውስጥ ተኝቶ አንድ ሰው የሚያልመው ህልም በጣም የሚያስፈራ፣ ሲያሳድዱት፣ የሆነ ነገር ሊበላው ሲል፣ የሆነ ነገር ሲያሯሩጠው፣ የሆነ ነገር እንትን ሲለው፣ ለምን ምንተኛበት አልጋ የምናልመውን ህልም የመወሰን ትልቅ ብቃት አለው። To be honest ነው የምላችሁ። To be honest፣ ጭድ ፍራሽ ላይ የተኛ plus ደግሞ የማይመች አልጋ። እኔ በጣም ብዙ ጊዜ ኢትዮጵያ የማይመች አልጋ ላይ ነው የምተኙት። የማይመች አልጋ ውስጥ እየተኛችሁ እንዴት ሆኖ ነው ጥሩ ህልም የምታልሙት? ዛሬ ምን ሆናችኋል አለ ጓደኞቼ። ኧረ ዴቪዬ ዛሬ ስተወኝ ምን ሆነ፣ ምን ተፈጠረ? ኧረ ዛሬ ያለው ያየሁት ህልም በስመ አብ ምን እንደሆነ እኔ እንጃ። የሆነ ነገር ሲያሳድደኝ አልጋህን ቀይር፣ አልጋህን ቀይር።
ሰይጣን ካስቀመጣቸው ዋና መሳሪያ ዮኒ ማኛ።
እነግርሻለሁ። አባትሽ ጨዋ ነው፣ አንቺ ግን ባለጌ ነበር።
ለመተዳደሪያ አንዴ ክርስቲያን፣ አንዴ ሙስሊም፣ አንዴ ምናምን።
የ16 ዓመት ህፃን ሆነሽ ሽጎራን የለመድሽው።
መሸጎር ነው ያንተ ስራ። አንተ ሸጓሪ ወጥ ውስጥ ትገባለህ፣ የሆነ መስሪያ ቤት ደግሞ ትፈልጋለህ፣ የሆነ ፖለቲካ ላይ የማትገባበት ቦታ የለም።
ቱሪናፋ ቋቋቲያ እየነገርኩሽ ነው።
ጥራሽ ቆሻሻ እኮ ነው። ቆሻሻ ዓላማ ቢስ ነው።
እኛ ስንማር አንቺ ወንዶች ስታወጪ ነበር። ዲቃላ ይዘሽ መጣሽ።
አንተ ወንድ ነህ ግን? ክርስቶስ እግዚኦ
ይባላል እንዴ? ተይ እንጂ።
በቃ አሁን መጣ፣ ሊቀደድ ነው በእናትህ።
እኔ አሁን ቁጭ ብዬ አሁን ወደ ውጭ ምናምን ሀገር ስትሄድ የሚያነቡ ብቻ አሉ። መንግስት እየከፈላቸው የሚያሰላስሉ ይከፈላቸዋል።
ማሰላሰል እየቋጩ
ማንበብ ብቻ ዱቅ ብለው ያነባሉ ማለት ነው። እኔ ዱቅ ብዬ ነው የማነበው። Even እንደዚህ መኪና ውስጥ እንደዚህ ከትራንስፖርት ስመጣ ማታ እንኳን ከሆነ በሞባይል እንደዚህ አብርቼ እያነበብኩ ነው የምመጣው።
አንተ በጣም ትቀልዳለህ። በጣም በጣም። ይሉጣል ይሉጣል። ይሄንን ቀልድ ብለህ ብለናል። ይሉጣ ቀልድ መስሎታል።
ሞር ግን የስራ አውራ ዶሮ ብታፈሪልኝ ደስ ይለኛል።
ደጅ ላይ ዶሮቹ በሴቷን ምን ያክል እንደሚንከባከባት ለጊዜው እኮ ሊሆን ይችላል። በማለት እንስሳ ነው እኮ ዶሮ።
አንቺ ምን አይነት ሰው ነሽ? በእግዚአብሔር የምር አምረሽ ቁጭ አድርገሽ ታስረጅኛለሽ እንዴ?
ትንሽ ጊዜ በኋላ ተመልሶ ላያስታውሳት ይችላል። ሌላ እንደገና በጣም ቆንጆ ዶሮ ትል የሚሰጣትን ሊፈልግ ይችላል። ለጊዜው ግን ያለው ፍቅር በጣም ቆንጆ ነው። ሌላ ሴቶችን አያስጠጋም፣ ደራርቦ ሴቶችን አይዝም።
እንዴት?
እሷን ብቻ ነው የሚንከባከበው። ስለዚህ
አሁን እንደታዘብኩት ብለሽ አሁን ያለውን የሰውን የፍቅር ግንኙነት ከዶሮ ያነሰ ነው ብለሽ ጀጅ ያደረግሽው በዛ አረዳድሽ ነው ማለት ነው።
አዎ፣ በዛ።
አንቺ ዝም ስንልሽ እኮ ኮካ ይፈላልኛል።
ለዘመኑ ወጣት ሙዱ ለተከተልክ old school new school hip hop ኡን ላራመድክ ቦላሌውን ትተህ ሲኪኒውን ላረክ።
አሁን ይሄ ዘፈን ነው። አሁን ይሄ ዘፈን ነው።
አራምዳለሁ hip hop ስልቱን፣ እቃኘዋለሁ ዜማ ሬጌውን።
ዝም በሉ ዝም በሉ። ግፋ አውራ። አንተ አይደለም ጥፋተኛው እህ ብለን የምንሰማበት ጆሮ ነው ጥፋተኛው።
እሄዳለሁ በውጭው ዓለም ካሁን በኋላ ይሉኝታ የለም። ለዚህ ጥያቄ መልስ ንገሩኝ፣ በይሉኝታ ሄጄ ምን ተጠቀምኩኝ?
ተሰጥኦ የለም የለም የሚባል ተሰጥኦ እንዳንተ አይነት ምንም የለም አይነት የሚባል የለም አይነት ነው።
ሐመር አባቴ እዚህ ጋር ይኸው ሊሞዚኑ
ይህም የእናንተ ነው?
እነሱ ሁሉ አይደለ?
ይሄ አባት ነው
እነዚህን ሁሉ እየጠበቀ ነው የሚያስተዳድረው።
ወደዛ።
እነዚህም ብቻ አይደለም የሚጠብቅሽ፣ አንተንም ከብት ይጠብቃል። ወላቃ።
እኔ እንዲህ ሴት ልጅ ስለሆነች ነው። እንዲህ ስጠይቃት አጥንት ነው የሚመስለኝ ምናምን አለች። ማንግጦት ነው ምናምን አለችኝ።
እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
ምንድን ነው ድምር?
ያው መደመሩም እንግዲህ እሳቸው
አንቺ ተደምረሻል ወይ?
ችግር ምን መሰለህ? የመጀመሪያው አፍ አከፋፈትህ ነው። አፍ አከፋፈትህ ማለት እኔ እንጃ እኔ ከየት እንደተማርከው፣ ግን እኔ እንደዚህ አፍ ሲከፈት አይቼ አላውቅም። እንደው ትንሽ ብታፍረን ደስ ይለኝ ነበር። እንደዚህ እንግዶች ሶስት ዳኞች እዚህ ቁጭ ብለናል። አፍ አከፋፈትህን ትንሽ ነው እንዳከፋፈትህን ደግሞ ቅኝቱን አትረግጠው። የወንድ ዘፈን ነው ቅኝ። ስለዚህ
ያን ያህል ግን ከፍቶታል ብለህ ነው? እኔ አይመስለኝም። ያን ያህል ኧረ ከፍቶታል፣ እውነቱን ነው። አንተ ደግሞ
ማደግ ይችላል። ማደግ ትችላለህ። የዛሬውን ነጥብ ቀይ አድርገነዋል። ማደግ ትችላለህ፣ ግን እዚህ አይደለም የምታድገው፣ ሌላ ቦታ። እዚህ በአሁኑም ዙር በቀጣዩም ዙር እንዳትመጣ።
ያልገባኝ ነገር ነባ ከዚህ በፊት ይዞት ነበር።
ነይ እስቲ፣ ነይ እስቲ አባ፣ ና ና፣ አስተናጋጅ ና እስቲ።
እሺ ወንድሜ፣ ወየ ወየ አባቴ ምን ይምጣልህ?
ምን ምን አላችሁ እስቲ? ምን ምንድን ነው ያለው ንገሪኝ።
የጾም ፍርፍር አለ፣ የጾም ተጋቢኖ አለ፣ የጾም ፓስታ አለ፣ የጾም ያለው ብዙ ነገር አለ። ምግብማ አለ፣ ሁሉም ስጋም ቢሆን አለ። ግን ያው የጾም ፓስታ፣ የጾም ልዩ fresh አለ። ምን ይሁንልህ?
እስቲ አንድ ጥብስ አምጣልኝ በራስ ወዝ።
ኧረ ጥብስ በገና ጾም፣ የገና ጾም አይደል ወንድሜ? ካልክስ ምን ገዶኝ አመጣልህ።
ና ና ና አባ ቆይ ና ቆይ፣ ግን fresh ነው አይደለ ስጋው?
አዎ fresh ነው፣ ግን ያው 15 ቀን ፍሪጅ ውስጥ ተቀምጧል።
ያ መሀል እንዴ? ምን አይነት ወሬ ነው የምታወራው?
ኧረ ተረጋጋ ወንድሜ። ለእንዳንተ አይነቱ ግም ታዲያ ሌላ ምን ይቅረብለት?
ሂድ ማናጀሩን ጥራልኝ፣ ማናጀሩን ጥራልኝ።
አቤት፣ ምን ነበር ወዳጄ?
ስጋ ማዘዝ መብቴ ነው። እንዴት ግም ይለኛል?
አዲስ ሰራተኛ ስለሆነ ነው። ግምስ ግም ነህ፣ በገና ጾም ስጋ የምትበላ።